እንግዲህ በዚህ ጊዜ ነበር ቴዎድሮስ ካሳሁን የሚለውን ስሙን ቴዲ አፍሮ በሚለው ተተክቶ ዋነኛ መጠሪያ ስሙ ለመሆን የበቃው። ወጣቱ ድምፃዊ ቴዲ አፍሮን በመንገድ ላይ፣ በሬስቶራንቶችም ሆነ ሙዚቃውን በሚያቀርብባቸው ኮንሰርቶች ላይ ወረቀትና እስክሪብቶ በመያዝ "ቴዲ እንወድሃለን፣ ፈርምልን" የሚሉ የአድናቂዎቹ ብዛት ህልቆ መሳፍርት የለውም። አንድ ሕፃን ነበር። ይህም ሕፃን ወደፊት ምርጥ ዘፋኝ እሆናለሁ የሚል ተስፋ ነበረው። ለዚህም ተስፋው ጅማሮ የሆነው ዘንድ በሕፃንነቱ ግጥም ጽፎ ዜማ ቀምሮ ለሚወደው ውሻው ያንጎራጉርለት ነበር። ይህ በልጅነት ጊዜ የጀመረው የሙዚቃ አፍላ ፍቅር ግን በቤተሰቡ ዘንድ አልተወደደለትም። ቤተሰቡ ወደ ሙዚቃ ዓለም እንዲገባ ፈጹም ፈቃደኛ አልነበሩም። ነፍሱን ከሙዚቃ ለመለየት ሲባል ከቤተሰቦቹ በኩል ቁጣ፣ መገረፍ፣ የግጥም ደብተሮቹ እስከ መቀደድና የተለያዩ ማዕቀቦች ደርሰውበታል። እሱ ግን ሙዚቃን ሊተዋት በጅ አላለም። እንዲያውም ይበልጥ እልህ ውስጥ ገባ። እናም ገና በጠዋቱ ለማንም ጆሮ መስጠት እንደሌለበት ለራሱ ቃል ገባ። የልቡን ትርታ ብቻ በማድመጥም ከሙዚቃ ሌላ ሕይወት የለኝም ሲል ለራሱ አወጀ። የልቡን ህልምና ታላቅ ራዕይ እሱ ራሱ ጠንቅቆ የሚያውቅ ይህ አንድ ፍሬ ብላቴና ቴዎድሮስ ካሳሁን ነው። በአሁኑ ሰዓት ሁሉ ሰው በፍቅር የሚወደው፣ የሁሉ ሰው የፍላጎት ምንጭ የሆነ፣ ፍቅርና ሰላምን አብዝቶ የሚሰብክ፣ የጥበብ ሙያ በሚሰራው ምጡቅ ሙዚቃ የኢትዮጵያ ኩራት የሆነ ምርጥ ከያኔ፣ ብዙዎችም ቴዲ አፍሮ በሚለው ስሙ ያውቁታል። ቴዲ አፍሮ የሚለውን ቅጽል ስምም ያገኘው በሰዓቱ ቴዲ ከያሬድ ሙዚቃ ቤት የተመረቁ ባለሙያዎች ጋር በመሆን ላስታስ የተባለ የሙዚቃ ባንድ አቋቁሞ ነበር። ብዙም ሳይቆዩ የባንዱ ስም ከላስታስ ወደ አፍሮ ሳውንድ ባንድ ተቀየረም። ቴዲ በወቅቱ የቴዎድሮስ ታደሰን፣ የነዋይ ደበበን፣ የክቡር አርቲስት ዶክተር ጥላሁን ገሰሰን ዘፈኖች ይጫወት ነበር። ባንዱም በበላይነት በመቆጣጠርና በመምራትም ቴዲ ትልቅ ድርሻና ኃላፊነት ነበረው። ቴዲ ዘወትር ጓደኞቹን በተለያዩ ቀልዶች ያዝናናቸው ነበር። በአፍሮ ሳውንድ ባንድ ውስጥም የስራ ባልደረቦቹ በሙሉ በቴዲ ቀልድ ሁሌ እንደሳቅን ነበር በማለት ዛሬ ድረስ ይመሰክሩለታል። እንግዲህ በዚህ ጊዜ ነበር ቴዎድሮስ ካሳሁን የሚለውን ስሙን ቴዲ አፍሮ በሚለው ተተክቶ ዋነኛ መጠሪያ ስሙ ለመሆን የበቃው። ከዚያን ጊዜ ወዲህ ማንም ሰው ቴዎድሮስ ብሎ የሚጠራው ጠፋ። ሁሉም ሰው በአንድ ድምፅ ቴዲ አፍሮ እያለ ይጠራው ጀመር። አፍሮ የሚለው ቅጽል መጠሪያ ለቴዲ ባንዱን ከማስታወሻነቱ በተጨማሪ ሙዚቃን ይበልጥ ያጣጣመበት ጊዜ በመሆኑና ባንድ ለመቋቋም የነበረው ህልም እውን የሆነበት ወቅትም ስለሆነ ነው። ከአፍሮ ሳውንድ ባንድ ውስጥ አፍሮ የምትለዋን ቃል በመውሰድ ነው ቴዲ አፍሮ የተባለው። ይህ ደግሞ የሚያሳየው ቴዲ ለአፍሮ ሳውንድ ባንድ ከመስራችነትና ከባለቤትነትም በተጨማሪ ጉልህ አስተዋጽኦ እንዳበረከተ ነው። የቴዲ አፍሮ የበኩር የሙዚቃ ስራ ተማጸንኳት የሚል አልበም ነበር። ሆኖም ይህን ስራ ለማከፋፈል የተፈራረመው አከፋፋይ ሙዚቃ ቤት ለወራቶች አፍኖ ለህዝብ ሳያቀርብ ያዘገየዋል። በወቅቱም በተፈጸመው ድርጊት ቴዲ ክፉኛ አዝኗል። ስለ ሁኔታው በዝርዝር በጋዜጣ፣ በመጽሔትና በሬዲዮ እውነታውን ተናግሯል። አንድ ሙዚቃ ቤት አልበም ተዋውሎ ከገዛ በኋላ ከ6 ወር በላይ ማዘግየት የለበትም። ቴዲም በዚህ ተስፋ ቆርጦ አልተቀመጠም። ሁለተኛውን አቦጊዳ የተሰኘውን አልበሙን ለህዝብ አደረሰ። ቴዲ አቦጊዳን እየሰራ ባለበት ወቅት ለተወሰኑ ሰዎች ዘፈኑን አስገምግሟቸው ነበር። እነሱ ሆዬ ከተለመደው ቅኝት ወጣ ያለ በመሆኑ ማን ይሰማሃል በማለት ከንፈር በመምጠጥ ተሳልቀውበት ነበር። ሆኖም ግን ቴዲ አንድ ነገር በልቡ ውስጥ ስለነበረ፣ ግልጥ ብሎ ስለታየው ጉዞውን መንፈሱ በመራው መንገድ ቀጥሎ አቦጊዳ የተሰኘውን አልበሙን ለኢትዮጵያውያን ወገኖቹ አደረሰ።
ካሴቱ ለሕዝብ ተሽጦ ድንበርና ኬላ ጥሶ ለማለፍ የሳምንት ጊዜ አልፈጀበትም ነበር። በዚህም የተነሳ የቴዲ የታዋቂነትና የተፈላጊነት መጠን በአንድ የዘፈን ካሴቱ ገነነ። የንቀት ቃል ለወረወሩለት ሰዎች ሳይቀር ትዝታው የማይፍቅ ደማቅ ታሪክ ጥሎ አለፈ። እናም ይህ ሁለተኛ አልበሙ አቦጊዳ በሕዝብ ዘንድ የተቀባይነቱ መጠን ሰማይ ጠቀስ መሆኑ የገባውም ያ የቴዲን ተማጸንኳት የተሰኘውን የበኩር የሙዚቃ ስራ ገዝቶ ለወራቶች አፍኖ ለሕዝብ ሳያቀርብ ያዘገየው አከፋፋይ ሙዚቃ ቤት ተማጸንኳትን እንደ ሁለተኛ አልበም በሚመስል አኳኋን ገበያ ላይ ለቀቀው። በዚህ ዓለም ማንኛውም ሕፃን የቤተሰቡን ወይም የወላጆቹን እንክብካቤና ፍቅር ይሻል። አንድ ሕፃን አድጎ ጥሩ ደረጃ እስኪደርስ የቤተሰቡ ጥብቅ ክትትል፣ ምክርና ተግሳጽ ወሳኝ ሚና አለው። ቴዲም ስለ ስኬቱ ከፍተኛውን ሚና የተጫወተው ልባም ያደረገኝ አባቴ ነው ሲል ይመሰክራል። ቴዲ አፍሮ ለአባቱ ስላለው ፍቅር ቢጽፍና ቢተርክ አልፎም ተርፎ ቢዘፍን በልቡ ውስጥ ያለውን የአባቱን ፍቅር የሚገልጽለት አይመስለውም። የቴዲ አፍሮ አባት ጋዜጠኛ ካሳሁን ገርማሞ በሕይወት እያለ በጣም ለሚወደው ልጁ ለቴዲ አፍሮ ከአፉ ነጥሎ ያጎርሰው እንደነበር አንዳንድ ሰዎች ምስክርነታቸውን ይሰጣሉ። ቴዲ አፍሮ በወርሃ ሚያዝያ ከታተመው ጽጌረዳ መጽሔት ጋር ስለ አባቱ እንዲህ ሲል ቃሉን ሰጥቶ ነበር። ሕፃን ሆኜ ተደናቅፌም ሆነ በሌላ ምክንያት ሳለቅስ አያጽናናኝም ነበር። ተነሳ፣ የወደቅከው ራስህ ነህ፣ የጣለ ሰው ስለሌለ ማልቀስ የለብህም ይለኛል። 18 ዓመት ሲሞላህ ደግሞ ከቤት አባረርሃለሁ በማለትም ዝቶብኝ ነበር። ይህንን ያለኝ በጥላቻ ሳይሆን ልክ በሰለጠነ ዓለም የሚኖሩ ሰዎች እንደሚያደርጉት በራስ የመተማመንና የስነ ልቦና ዝግጅት እንዲኖረኝ በማሰብ ነው። አባቴ በጣም ልዩ አባት ነው። ለእኔ ለልጁ ያለው እውነተኛ ፍቅር ሁሌም እጅግ ይገርመኛል። ምግብ እንኳን ከኔ ተነጥሎ መብላት አይወድም። በእርግጥ ማንም አባት ለልጁ ጥሩ ነው። የኔ አባት ግን ለእኔም ለራሴ ይገርመኛል ሲል መልሶ ነበር። ቴዲ አፍሮ ለክብሩ የተቀነቀነለት ቢሆንም በመንገዱ ላይ ምንም አይነት ፈተና አልተደገነበትም ማለት አይደለም። ከነዚህም ውስጥ ጥቂቶቹን የአርቲስቱን ፈተናዎች እንዳስሳለን። አንደኛ፣ ጡት ላይ ፈረመም። ወጣቱ ድምፃዊ ቴዲ አፍሮን በመንገድ ላይ፣ በሬስቶራንቶችም ሆነ ሙዚቃውን በሚያቀርብባቸው ኮንሰርቶች ላይ ወረቀትና እስክሪብቶ በመያዝ ቴዲ እንወድሃለን፣ ፈርምልን የሚሉ የአድናቂዎቹ ብዛት ህልቆ መሳፍርት የለውም። በግንባርና ስልክ በመደወል የፍቅር ጥያቄ የሚያቀርቡለት ወይዛዝሮቶችም በርካታ ናቸው። ይሁንና ቴዲ ቆርጦ የተነሳው በሕይወት ዘመኑ ውስጥ ደማቅ ታሪክን ለማስመዝገብና ታላቅ ስራ ለመስራት ስለሆነ እንዲሁም የዛሬን በማሰብ የነገን የሚያልም የብዙዎች ሞዴልና ኃላፊነት የሚሰማው ዜጋ በመሆኑ ሁሉንም የፍቅር ጥያቄዎች እንዳመጣጣቸው መልሷቸዋል። ሐቁ ይህ ሆኖ ሳለ ግን ከብዙ ልፋትና ጥረት በኋላ ስኬታማ የሆኑትን የሕዝብ ጀግኖች ለማሸማቀቅና ለመኮርኮም እንቅልፍ አጥተው የተንኮል መረብ ሲሸርቡ የዕድሜ ጀንበራቸው የምትጠልቅባቸው አንዳንድ ከንቶች ጡት ላይ ፈረመ የሚል የሐሰት ወሬ ያናፍሱበት ጀመር። ይህንን አሳዛኝ ወሬ የሰሙ አድናቂዎቹ ግን ወሬው የምቀኝነት ተራ የጥላቻ ወሬ መሆኑን በመገንዘብ ወዲያውኑ ቴዲ አያደርገውም ሲሉ ተደመጡ። ቴዲም ስለዚህ ጉዳይ ተጠይቆ እንዲህ በማለት መልስ ሰጥቶ ነበር። እኔ የሀበሻ ልጅ ነኝ። የሀገሬን ወግና ባህል ጠንቅቄ አውቃለሁ። ይህንን የማደርግ ፍጡር አይደለሁም። አባቴም በስነ ምግባር ቀርጾ ነው ያሳደገኝ። ደግሞም እግዚአብሔርን እፈራለሁ። አው በወቅቱ ወረቀትና እስክሪብቶ ይዘው ቴዲ ጋር በመሄድ እንወድሃለን፣ በሰራኸውም ስራ እናደንቅሃለን፣ ፈርምልን ለሚሉት አድናቂዎቹ እኔ ማን ነኝ? ምንስ ሰርቼ ነው የምፈርመው? ለእንደዚህ አይነቱ ክብር ገና ያልበቃሁም በማለት ራሱን ዝቅ ያደርግም ነበር። ያም ሆኖ ግን የፈጣሪ ክብር ፍጡር ላይ አልፈረምኩም፣ የሰው ልጅ ክቡር ነው ሲል እውነታውን ተናግሯል። ቴዲ አንድ ሰው ነው። ማፍቀርም ሆነ ማግባት የሚችለው አንዲት የሀገሩን የሔዋን ዘር ነው። ለዚያውም ከፈጣሪው የተሰጠችውን እውነተኛውን አጥንቱን። ቴዲ የሚያደርገው የሚያውቅ፣ ከማድረጉም በፊት ደጋግሞ የሚያስብ ብልህ አእምሮ ያለው አርቲስት ነው። በተጨማሪ መነሻውን የሚያውቅ፣ መድረሻውን የማይረሳ የሀገርና የወገን ኩራት ነው። ቴዲን አልባሌ ቦታ አገኘሁት ማለት እንደ ውሃ ሽታ ይቆጠራል። ቴዲ አፍሮ ፍጹም ነው እያልኩኝ ሳይሆን የሚሰራውን የሚያውቅ ጠንቃቃ ነው። ቴዲ በቀደሙት ዘመናት በሴቶች ላይ ይደርስ የነበረውን የባህል ተጽዕኖ አጥብቆ የሚቃወም ብሎም ሴት ልጅን ከምንም በላይ የሚያከብር ሰው ነው። ደግሞም የሀገራችን ሴቶች ጠንቃቃ ናቸው፣ አስተዋይም ጭምር ናቸው። ለምንም ነገር ቢሆን ለተልካሻ ነገር የማይንበረከኩ ልበ ሙሉ ናቸው። የቴዲ ስም በአንድ ካሴት ሰማይ ጠቀስ ስለሆነባቸው ለምን እንበልጣለን ከሚል ሴጣናዊ ሐሳብ የመነጨ የጥቂቶች የተንኮል ጥንስስ ነበር። ነገር ግን ቴዲ ጡት ላይ እንዳልፈረመ ሲያውቁ የወሬ ሱሰኞች አርፈው ተቀመጡ። ሁለተኛ፣ በመኪና ሰው ገጭቶ ገደለ። የሰው ልጅ በዚህ ዓለም ሲኖር ከቀላል ፈተናዎች እስከ አስቸጋሪና ከባድ የህይወት ፈተናዎች ያጋጥሙታል። ማንኛውም ፈተና በብልሃትና በትዕግስት አሸንፎ ለስኬት መብቃት የታላቅነት ባህሪ ነው። ዓለም ከተፈጠረች ጀምሮ ታላላቅ የፈጠራ ስራ የሰሩም ሆነ ታላላቅ ጀግኖች ተብለው እንደ ተምሳሌትነት የሚጠቀሱ ሰዎች በሙሉ የኋላ ህይወታቸው ሲመረመር በመከራ ውስጥ ከማለፋቸው በተጨማሪ የእስር ቤትን ህይወት ቀምሰዋል። ብልህ ሰው ከመከራ ይማራል እንጂ ለፈተና ተሸንፎ ወድቆ አይገኝም። ደግሞም የአንድ ሰው ጥንካሬ የሚለካው ለምድር ፈተናዎች ባለመሸነፉ ነው። የሰው ልጅ ከባድ ፈተናዬ ነው ብሎ የሚያስበው እስር ቤትን ነው። ስለ እስር ቤት ስናስብ ለ27 ዓመት በግፍ የታሰሩትን የደቡብ አፍሪካን የነጻነት ታጋይ ማንዴላን እናስታውሳለን። ማንዴላ ለህልማቸው መሳካት በልባቸው እውነት ለበርካታ ዓመታት በእስር ቢያሳልፉም ነፍሳቸው የሰነቀችው ታላቅ ህልምና እውነት መታሰራቸው አላገዳቸውም። የሰው ልጅ ከፍጥረታት ሁሉ መከራን የሚችልበት ጠንካራ መንፈስ አለውና። ኢየሱስ ክርስቶስ በዚች ምድር ላይ ሆኖ ስለ ሰው ልጆች የአምላክነት የእውነት ቃል የሆነውን ቅዱስ ቃል በሚሰብክበት ጊዜ በርካታ ምድራዊ ፈተናዎች ገጥመውታል። ለእውነት ሲል በአይሁዶች ታስሯል፣ ተርቧል፣ ተጠምቷል፣ ተገርፏል። ምድር ለፈተና ቅርብ የሆነች የፍዳ መኖሪያ ነችና። በመሆኑም ይቺ ምድር እንኳን ለሰው ልጆች ቀርቶ ለፈጣሪዋም ያልተመቸች አስቸጋሪ ነች። ሀገራችን ካፈራቻቸው ቁጥር አንድ የሚጠቀስ ታላቅ የጥበብ ቀማሪ ወጣቱ ድምፃዊ ቴዲ አፍሮ በወርሃ ጥቅምት ተፈጸመ በተባለ ወንጀል ምክንያት የዚህ አይነቱ ከባድ ፈተና ከፊቱ ተጋርጦበታል። ይህ የሀገራችን ብርቅዬ ድምፃዊ በተሽከርካሪው ሰው መግደል ወንጀል ተከሶ የእስር ቤት ደጅ ረግጧል። ለመሆኑ እስር ቤት የዓለምን ታላላቅ ሰዎች ለምን ይሁን በሯን ወለል አድርጋ እየከፈተች የምታጉራቸው? ደግነቱ እነዚያ ጀግኖች በመታሰራቸው ሐዘን ሳይገባቸውና ተስፋ ሳይቆርጡ መልሰው ለስኬት የሚበቁ ብርቶች ናቸው። እግዚአብሔር ይመስገን። የአንድ ሰው እሱነቱ የሚለካው ፈተና በሚገጥመው ሰዓት በሚያሳየው የአይበገሬነት የመንፈስ ጥንካሬ ነው። ቀኑ ጥቅምት 23 ቀን 1999 ዓመተ ምህረት ነው። ዝነኛው ድምፃዊ ቴዲ አፍሮ ከቦሌ የአየር ማረፊያ ተርሚናል ሻንጣውን አንግቦ ብቅ ሲል ከአሰልቺ ረጅም ጉዞ የተነሳ የድካም ስሜት ይታይበት ነበር። እንደተለመደው ቀለል ያለ ቲሸርትና ጅንስ ሱሪ ለብሷል። ምንም እንኳን የድካም ስሜት ፊቱ ላይ ቢነበብም ያ አማላይ ፈገግታው ከብሩህ ፊቱ ላይ አልጠፋም። ቴዲ አፍሮ በተለያዩ የውጭ ሀገራት ለሚገኙ የሙዚቃ አድናቂዎቹ የሚጠበቅበትን ነገር ፈጽሞ ካጠናቀቀና የልቡን ካደረሰ በኋላ እዛው መቆየትን አልፈለገም። መንፈሴ የሚያርፈው፣ ልቤ የሚረጋጋውና ነፍሴን ደስ የሚላት በሀገሬ ምድር ላይ ነው የሚለው ቴዲ ከሚወዳት ሀገሩ ከኢትዮጵያ ተለይቶ ረጅም ጊዜ መቆየትን አይመርጥም።
በዕለቱ ከነበረው የስራ ጫና አንጻር ይሁን ካደረገው አድካሚ ረጅም የአየር በረራ የድካም ስሜት ቢጫጫነውም ሀገሩ እንደገባ ቀጥታ ለእረፍት ወደ ቤቱ አላመራም። በጣም ከሚወዳቸው የቅርብ ጓደኞቹ ጋር በመሆን ልብስ ሲገዛ፣ ጸጉሩን ሲሰራ ብሎም በተለያዩ night ክለቦች በመዟዟር ወጣት ድምፃውያንን የሀሳብና የሞራል ድጋፍ በመስጠት ሲያበረታታ ነበር ያመሸው። ቴዲ አፍሮ ከሌሊቱ 7 ሰዓት ከ10 ደቂቃ ሲሆን BMW ዘመናዊ አውቶሞቢል እያሽከረከረ ሲጓዝ በአራዳ ክፍለ ከተማ ቀበሌ 14 ልዩ ቦታው ፊት በር በተባለው አካባቢ ከግራ ወደ ቀኝ በማቋረጥ ላይ የነበረውን ሟች ቅድሚያ በመከልከል ገድሏል የሚል ክስ ቀረበበት። ቴዲ እንደተናገረው ከሆነ ግን በወቅቱ ከውጭ ሀገር ወደ ሀገሩ በተመለሰበት ቀን ሌሊት ላይ ወደ መኖሪያ ቤቱ ሲኤምሲ አካባቢ ሲደርስ በነበረበት የጉዞ ድካምና የእንቅልፍ ሰዓት መዛባት የተነሳ የሚያሽከረክራት መኪና ከግዑዝ አካል ጋር ተጋጭታ በእሱና ንብረቱ በሆነችው ዘመናዊ መኪና ላይ የተወሰነ ጉዳት ደርሶባቸው ነበር። ቴዲ በመኪናው ሰው ገደለ የሚለው ወሬ በተለያዩ የሀገሪቷ መዲናዎች ውስጥ መናፈስ ሲጀምር አድናቂዎቹ ቴዲ ሰው አይገልም፣ እንደውም ቴዲ መኪና ሲያሽከረክር የትራፊክን ሕግና መመሪያ በመከተል ለእግረኞች ቅድሚያ ይሰጣል። በስራውም ሆነ በተግባሩ በግንባር ቀደምትነት አርአያ የሆነ መልካም ሰው ነው። ሌላው ቀርቶ መኪና ሲያሽከረክር ሞባይል ያጠፋል፣ ሀሳቡን ይሰበስባል፣ በተገቢው ፍጥነት ረጋ ብሎ የሚያሽከረክር ብቁ ባለሙያ ነው ሲል ተደምጧል። አክለውም ቴዲ አፍሮ ሰው ቢገጭ ለዜጎቹ ካለው ፍቅርና ከምንም በላይ እግዚአብሔርን ስለሚፈራ ሰው ገጨው ብሎ ይፋ የሚናገር ሐቀኛ አርቲስት ነው። ምክንያቱም በሚያከብረው ሕዝብ ላይ እንዲህ አይነት የጭካኔ ስራ አይሰራም ሲሉ የአርቲስቱ አድናቂዎች ደግሞ ደጋግመው እሱነቱን በልበ ሙሉነት መስክረውለታል። አድናቂዎቹ ይህ ለማለት ያበቃቸው ሁነኛ ምክንያት ምንድን ነው? ምክንያቱማ ተወዳጁና ዝነኛው ድምፃዊ ቴዲ አፍሮ ለወገኑ ያለው ፍቅር ወሰንና ገደብ አልባ እንደሆነ እርቀው ስለሚያውቁ ነው። ቴዲ ራሱ ለኔ እዚህ ደረጃ መድረስ መሰረቴ የሀገሬ ሕዝብ ነው ሲል ዘወትር ሲናገር ተሰምቷል። በተለይም ለጎዳና ተዳዳሪ ልጆች ልዩ ፍቅር አለው። የሆነ ሆኖ ወንጀሉ ተፈጸመ ከተባለ 1 ዓመት ከ6 ወር ቆይታ በኋላ ክሱ ተቀንሷል ተብሎ ተወራና ወረቀትና ሞኝ የያዘውን አይለቅም እንዲሉ ተወዳጁ ድምፃዊ ቴዲ አፍሮ ሮብ ሚያዝያ 8 ቀን 2000 ዓ.ም ቃሊቲ ወዳለው እስር ቤት ተወስዶ በዚያ ሆኖ ጉዳዩን እንዲከታተል ተደረገ። ቴዲ ታሰረ የሚለው ዜና በሚዲያ ሲነገር አድናቂዎቹ በከፍተኛ ሐዘን ተመቱ። እንባቸውን እየረጩ ቴዲ ይፈታ በማለት በጩኸት ማስተጋባት ጀመሩ። የድምፃዊው ቴዲ አፍሮ ጉዳይ የኛ ጉዳይ ነው በማለት ከየአቅጣጫው ምሬታቸውን ገለጹ። ይህ አሳዛኝ ክስተት በዓለም አቀፍ ሚዲያዎች ሳይቀር ከፍተኛ ሽፋን ተሰጥቶት በአሜሪካ የሚገኙ የስራ ባልደረቦቹ፣ አድናቂዎቹና የሀገሩ ልጆች ቴዲ ይፈታ በሚል መሪ ቃል አሜሪካ በሚገኘው የኢትዮጵያ ኤምባሲ በር ላይ የተቃውሞ ድምፃቸውን አሰሙ። የድምፃዊ ቴዲ አፍሮ ጠያቂ መላው የኢትዮጵያ ሕዝብ ነው ቢባል ይሻላል። በየቀኑ እሱን ለመጠየቅ፣ ለማጽናናትና አይዞህ ከጎንህ ነን ብለው ያላቸውን ፍቅር ለመግለጽ ከመዲናችን አዲስ አበባ ውጪ የብዙ ክፍለ ሀገራት ሕዝብ ቴዲ ወዳለበት እስር ቤት ይጎርፉ ጀመር። ቴዲም ቢሆን እውነት አትሞትም፣ ከውሸተኞች ጋር ህብረት የላትም፣ ተስፋ እግዚአብሔር ነው፣ አይዟችሁ በማለት አድናቂዎቹን አጽናንቷል። በቀጠሮ ቀን የፌዴራል ከፍተኛ ፍርድ ቤት ቅጥር ግቢ በአድናቂዎቹ ጢም ብሎ መፈናፈኛ ታጣም። አድናቂዎቹ የቴዲ ምስል ያለበትንና ጊዜ ለኩሉ የሚል ጽሑፍ የሰፈረበትን በኢትዮጵያ ሰንደቅ ዓላማ ያሸበረቀውን ቲሸርት ለብሰው ታዩ። ሁሉም አድናቂዎቹ ቴዲ ንጹህ ስለሆነ ይፈታ፣ ቴዲ ሰው ገሎ ያመለጠ ወንጀለኛ አይደለም፣ የሰውን ነፍስ አላጠፋም እያሉ የውስጣቸውን ስሜት በእንባ፣ በፉጨትና በጩኸት ሲገልጹ ተስተውለዋል። ድምፃዊ ቴዲ አፍሮ ተሳፍሮ ከመጣበት መኪና ወርዶ ወደ ችሎቱ ሲያመራ እንደ ማዕበል ከአራቱም አቅጣጫዎች የጎረፈው ሕዝብ በለቅሶና በጩኸት ተቃውሞውን ገልጿል።
ቴዲ ከህዝቡ በግምት ከ5 እስከ 10 ሜትር ቢርቅም እጁን በማውለብለብና አንገቱን ዝቅ በማድረግ በአክብሮት አጸፋዊ ሰላምታ ሲያቀርብ ተስተውሏል። ይህን መሰል ክፉ ነገር ደርሶበት የማያውቀው ቴዲ አፍሮ እስር ቤትን ለመልመድ አስቸጋሪ ቢሆንበትም ባለው የውስጥ ጥንካሬ ለጊዜው እንደ ጊዜው ሆኗል። ቴዲን እስር ቤት እየሄደ የሚጠይቀው ሰው ቁጥር እጅግ በጣም በርካታ ነው። ከሀገር ቤት አልፎ ከባህር ማዶ እየመጡ አይዞህ ሁሉም ነገር ለበጎ ነው፣ ቸር ወሬ ያሰማን የሚሉ የውጭ ዜጎች ወይም ፈረንጆች እንኳን ብዙ ናቸው። የቴዲ አፍሮ አድናቂዎች ምንም እንኳን ልባቸው በሐዘን ቢመታም ቴዲ በተጠረጠረበት ወንጀል ነፃ እንደሚወጣ እምነታቸው የጸና ነበር። በተለይ ከምንም በላይ የሆነው የንጹሐን አምላክ ኃያሉ እግዚአብሔር የቴዲንና የአድናቂዎቹን ኃይለኛ ተስፋ ስለሆነ ቴዲን ካለበት አስቸጋሪና ውጣ ወረድ ከበዛበት ካልታሰበ ችግር አዘቅት ነፃ እንደሚያወጣው ጥርጥር አልነበረውም። ቴዲም ቢሆን በተደጋጋሚ የእኔ ነፃነት የፈጠረኝ ስለሚያውቀው ተስፋዬን እውን ያደርግልኛል ሲል ተደምጧል። ቴዲ አፍሮ በሙዚቃ ሕይወት ላይ እያስመዘገበ ያለው ታሪክ በቀላሉ የማይታይና የሚገመት አይደለም። እስካሁን ለሕዝብ ጆሮና ልብ ያደረሳቸው የሙዚቃ ስራዎቹ አንድም እንከን የማይወጣላቸው፣ እያደረ የሚገለጡ ጥልቀትና ጊዜ አይሽሬ ቁጥር አንድ ጥበባዊ ስራዎች በመሆናቸው የባለሙያዎች ጥልቅ ጥናትና ምርምር ያሻቸዋል። በአሁኑ ጊዜም በተለይም በጥበብ ስራ ላይ ለሚሰማራ ለአሁኑም ሆነ ለቀጣዩ ትውልድ የቴዲ ጠንካራነት፣ ትሁትነት፣ መልካምነትና ለሙያው ያለው ፍቅርና አክብሮት ትልቅ አርአያ ሆኖ የሚያነሳሳው እንደሚሆን ምንም ጥርጥር የለውም። ለዛሬ ያዝነው ዝግጅት ይህን ይመስል ነበር። በዝግጅቱም ሀሳብ አስተያየት ካለዎት comment ላይ ያስፍሩልን። በተረፈም subscribe እና like ማድረጉን እንዳይዘነጉ እያልን እዚህ ላይ በቃን። በያላችሁበት ሻሎም።